ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፉ የኢቲቪ 57 ዜናችን እነሆ አሁን ይጀምራል። ሰለሞን ኃይለ ኢየሱስ ነኝ። ከዋናው ስቱዲዮ ዜናዎችን እየመራው ቆይታ አድርጋለሁ። ለተመራረጡ የቢዝነስ ዘገባዎቹ ናቸው ታዬ፣ እንደዚሁም ከሀገር ውስጥና ከውጭ ያገኘናቸውን የስፖርት ዘገባዎች ደግሞ ነዋይ ይመር ወደ በኋላ ላይ ይዘው ይጠብቋችኋል። አሁን አበይት ነጥቦቹን እነሆ። በአፍሪቃ እየጨመረ በመጣው የመፈንቅለ መንግስትና ሽብርተኝነት መከላከል ዙሪያ የህብረቱ አባል ሀገራት በጋራ መቆም እንዳለባቸው ተገለጸ። በብራዚል በጣለው ከባድ ዝናብ 56 ሰዎች ለህልፈት መዳረጋቸው ተነገረ።
በቢዝነስ ዘገባችን ደግሞ ባለፉት 4 ዓመታት በባንኮች ላይ በተፈጸመ የማጭበርበር ወንጀሎች 1.8 ቢሊዮን ብር በላይ ገንዘብ እንደተመዘበረ በፍትህ ሚኒስቴር የተደረገ ጥናት አመላክቷል። እነዚህና ሌሎች የቢዝነስ ዘገባዎችን ይዤ ሁናቸው ታዬ ካፍታ ቆይታ በኋላ የምመለስ ይሆናል።
በስፖርት ዘገባችን ደግሞ ከደቂቃዎች በፊት በተጠናቀቀው የኢትዮጵያ ብሔራዊ ቡድን ለ2023 የአፍሪካ ዋንጫ ማጣሪያ ይረዳው ዘንድ ከሌሶቶ ጋር የወዳጅነት ጨዋታ አድርጎ ነበር። እነዚህና ሌሎች ዜናዎችን ሰዓት ሲደርስ ይዤ እመለሳለሁ። ከስፖርት ዜናዎቹ ጋር ነዋይ ይመር ነኝ።
በቅድሚያ አጫጭር ዘገባዎች ይቀድማሉ። መንግስት ለትግራይ ህዝብ ሰብአዊ ድጋፍ በማቅረብ ያሳየው ተነሳሽነት የሚበረታታ ስለመሆኑ የተባበሩት መንግስታት ድርጅት አስታወቀ። የሰላም ሚኒስትሩ ብናልፍ አንዱዓለም በዛሬው ዕለት የተባበሩት መንግስታት የአፍሪካ ቀንድ ልዩ መልእክተኛ ሀና ቴክቴክን በጽህፈት ቤታቸው ተቀብለው አነጋግሯቸዋል። ውይይቱ በወቅታዊ የዘላቂ ሰላም ግንባታ ስራዎች፣ በተፈጥሯዊና ሰው ሰራሽ ምክንያቶች ለተፈናቀሉ ዜጎች እየተደረገ ስላለው ሰብአዊ ድጋፍ እንደዚሁም በሌሎችም የሰላም ግንባታ ጉዳዮች ላይ ያተኮረ እንደነበረ ተገልጿል። ለትግራይ ክልል ህዝብ እየቀረበ ያለው ሰብአዊ ድጋፍም መልካም የሚባል መሆኑን የገለጹት ልዩ መልእክተኛዋም የኢትዮጵያ መንግስት ለሰብአዊ ድጋፉ ያሳየው ተነሳሽነት የሚበረታታ ነው ብለዋል። በሌሎችም ክልሎች በተፈጥሯዊና ሰው ሰራሽ ችግሮች ሳቢያ ከመኖሪያ ቀያቸው ለተፈናቀሉ ዜጎች የሚደረገውን ሰብአዊ ድጋፍ ለማገዝ ሲባል ከኢትዮጵያ መንግስት ጋር በጋራ እንሰራለን ብለዋል ኃላፊዋም። በቀጣይም የተባበሩት መንግስታት ድርጅት በኢትዮጵያ የሚያካሂደው አካታች ሀገራዊ ምክክር በሀገሪቱ የዘላቂ ሰላም ግንባታ ላይ የሚኖረውን አዎንታዊ ተጽዕኖ በመደገፍ ከኢትዮጵያ መንግስትና ሕዝብ ጎን እንደሚቆም ልዩ መልእክተኛዋ ገልጸዋል። የዓለም የምግብ ፕሮግራም በሶማሌ ክልል አስፈላጊው ድጋፍ እንደሚያደርግ አስታወቀ። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ኡመር በኢትዮጵያ የዓለም የምግብ ፕሮግራም ዋና ዲሬክተር ሚስተር ክሎድ ጂብዳር ጋር በልማት ትብብር ጉዳዮች ዙሪያ ተወያይተዋል። ውይይቱ በተለይም የክልሉን የግብርና ልማት ማጠናከርና የሕዝቡን ኑሮ ማሻሻል በሚቻልበት ሁኔታ ላይ ያተኮረ እንደነበርም ተገልጿል። ርዕሰ መስተዳድሩ በውይይቱ ወቅት የምግብ ዋስትናን በማረጋገጥ ከውጭ ጥገኝነት ለመላቀቅ የግብርና ምርቶችን ለማሳደግ በተያዙ እቅዶች ዙሪያ ገለጻ አድርገውላቸዋል። ርዕሰ መስተዳድሩ በሶማሌ ክልል በተደጋጋሚ የሚከሰተውን ድርቅና የተፈጥሮ አደጋ በዘላቂነት መቋቋም እንዲቻል የዓለም የምግብ ፕሮግራም ድጋፍ እንዲያደርግም ጠይቀዋል። በዚህም ተቋሙ በክልሉ እየተከናወኑ ያሉ የንጹህ መጠጥ ውሃና የመስኖ ልማት ፕሮጀክቶችን እንዲደግፍም ጥሪ አስተላልፏል። በኢትዮጵያ የዓለም የምግብ ፕሮግራም ዋና ዲሬክተር ሚስተር ክሎድ ጅብዳር በበኩላቸው የክልሉ መንግስት የግብርና ምርትና ምርታማነትን ለማሳደግ የሚያደርገውን ጥረት አድንቀዋል። በዚህም ረገድ የተያዘው እቅድ ይሳካ ዘንድም ተቋሙ አስፈላጊውን ድጋፍ እንደሚያደርግ ማረጋገጣቸውን ከሶማሌ ክልል ኮሚዩኒኬሽን ቢሮ ያገኘነው መረጃ ያመላክታል። ከውጪ በብራዚል በጣለው ከባድ ዝናብ 56 ሰዎች ለህልፈት መዳረጋቸው ተገለጸ። በሀገሪቱ ሰሜናዊ ምስራቅ ግዛት በጣለው በዚህ ከባድ ዝናብ ታዲያ ከሟቾች በተጨማሪም በመቶ ሺዎች ከቤት ንብረታቸው ስለመፈናቀላቸው ተገልጿል። በግዛቲቱ በሚቀጥሉት 2 ቀናት ከፍተኛ መጠን ያለው ዝናብ እንደሚጥል የሀገሪቱ የሜትሮሎጂ ድርጅት መግለጹን ተከትሎ ነዋሪዎች አካባቢያቸውን ለቀው እንዲወጡ አሳስቧል። ዘገባው የሲኤንኤን ነው። የተወደዳችሁ ኢቲቪ 57 በዝርዝር የሚመለከታቸውን ጉዳይ ከመልእክት በኋላ ይዞ ይመለሳል። አብራችሁን ቆዩ። አሁንም
ጤና ይስጥልን፣ እንደምን አምሽታችኋል።
ከኢትዮጵያ ቴሌቪዥን የኢቲቪ ዜና 57።
የስፖርት
ሸሮች ለምሳሌ ሊሆን ይችላል የሚሸጡት። ሰላማዊ ምሽት ይሁንላችሁ።
በዝርዝር ወደምንመለከታቸው ጉዳዮች ተሻግረናል። የአፍሪካ ህብረት በኢኳቶሪያል ጊኒ ባደረገው ልዩ ጉባኤው የሰብአዊ ድጋፍን በተመለከተና በአፍሪካ እየጨመረ በመጣው የመንግስት መፈንቅለ መንግስት ሽብርተኝነት መከላከል ዙሪያ የህብረቱ አባል ሀገራት በጋራ መቆም እንዳለባቸው ተገለጸ። በልዩ ጉባኤው ላይ የተሳተፉት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ለአህጉሪቱ የሰብአዊ ድጋፍ ጥያቄ በጋራ መቆም እንደሚያስፈልግ ገልጸዋል። ዘጋቢያችን ምስክር ስናፍቅ ተጨማሪውን ይዘዋል።
የኢኳቶሪያል ጊኒዋ የወደብ ከተማ ማላቦ የአፍሪካ ህብረት ልዩ የመሪዎች ጉባኤን ለ2 ቀናት ያስተናገደች ከተማ ነበረች። በህብረቱ መተዳደሪያ ቻርተር መሰረትም በአንድ ልዩ ጉባኤ አንድ አጀንዳ ብቻ ይታያል። በዚህ የማላቦ ልዩ ጉባኤ ግን ሁለት አጀንዳዎች በሁለት ልዩ ጉባኤዎች ነበር የተካሄዱት። ለዚህ መነሻ ምክንያቱ የሁለቱ ርዕሰ ጉዳዮች አሳሳቢ መሆናቸው ነው። ህብረቱ በአፍሪካ የሰብአዊ ድጋፍ የሚሹ ዜጎች ቁጥራቸው እየጨመረና ድጋፉን ማጠናከር በሚቻልባቸው ሁኔታዎች ላይ መክሯል። አሁን ላይም በአፍሪካ ከ115 ሚሊዮን በላይ ዜጎች የሰብአዊ ድጋፍን ይሻሉ። በሌላኛው የህብረቱ አጀንዳ በአባል ሀገራቱ ከዲሞክራሲ መንገድ ውጭ እየተበራከተ የመጣው የመፈንቅለ መንግስትና ሽብርተኝነት ጉዳይ ተመክሮባቸዋል። ይህ ጉዳይ ደግሞ በምዕራብና የመካከለኛው አፍሪካ ሀገራት በስፋት እየጨመረ የመጣ ልምድ በመሆኑ ነበር ህብረቱ በልዩ ጉባኤው ሊመለከተው የወደደው። በዚህ ልዩ የመሪዎች ጉባኤ ላይ የተካፈሉት ጠቅላይ ሚኒስትር አብይ አህመድ የሰብአዊ ቀውስ ጉዳይ ለአፍሪካ አሳሳቢ መሆኑን አንስተዋል።
The humanitarian situation is a concerning development for Africa.
ለአፍሪካ የሰብአዊ ቀውስ ጉዳይ እጅጉን አሳሳቢ እየሆነ የመጣ ነው። ይህ ደግሞ የሁላችንንም የተቀናጀ ምላሽ የሚፈልግ ነው። በተለይ የምስራቅ አፍሪካ አህጉር በአየር ንብረት ለውጥ በተፈጠረው ሰብአዊ ቀውስ በእጅጉ ከተጎዱት መካከል ነው። በዚህ ዓመት በኢትዮጵያ የተወሰኑ ክፍሎች እጅግ በዓመታት ውስጥ ከታዩት አስከፊ የተባለ ድርቅ ተከስቶ ለእንስሳት ሞትና ለሰዎች መፈናቀል ምክንያትም ሆኗል። ያም ቢሆን መንግስት ከአጋር አካላት ጋር በመሆን አስቀድሞ በሰራው ስራ ያደርስ የነበረውን ማህበራዊና ምጣኔ ሀብታዊ ቀውስ መቀነስ ተችሏል።
Helped to reduce the overall socio-economic impacts.
ጠቅላይ ሚኒስትሩ የሰብአዊ ድጋፍን በተመለከተም በኢትዮጵያ የትግራይ፣ የአማራና አፋር ክልሎች የሰብአዊ ድጋፍ የሚያስፈልጋቸው ዜጎች ድጋፍ እየተደረገላቸው ስለመሆኑ ለጉባኤው ተሳታፊዎች አብራርተዋል። በተለይም በምስራቅ አፍሪካ ሀገራት የተከሰተው ድርቅ በኢትዮጵያ ከፍተኛ ጉዳት እንዳያደርስ እየተደረገ ስላለው ርብርብም አንስተዋል። ጠቅላይ ሚኒስትሩ የሰብአዊ ድጋፍ ሰፊ አቅም የሚጠይቅ በመሆኑ ሁሉም ለጋሽ አካላት ትብብራቸውን እንዲያደርጉ ጥሪያቸውን ያቀረቡበት ነበር ንግግራቸው። የልዩ ጉባኤው ሁለተኛ ርዕሰ ጉዳይ የነበረው ህገ መንግስት ያልሆኑ የመንግስት ለውጦችና የሽብርተኝነት መበራከትን እንዴት እንግታው የሚለው ርዕሰ ጉዳይ ነበር። አሁን ላይ በመካከለኛውና ምዕራብ አፍሪካ ባሉ ሀገራት ብቻ አምስት የመፈንቅለ መንግስቶች ተካሂደዋል። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐመት በሀገራት ከህገ መንግስታዊ አካሄድ ውጭ የሚደረጉ የመንግስት ግልበጣዎች ለሀገሬው ብቻ ሳይሆን ለጎረቤት ሀገራትም ስጋት ሆነው ቀጥለዋል ነበር ያሉት።
Des États concernés. Par ailleurs,
ከህገ መንግስታዊ ለውጦች በኋላ ህጋዊው መንግስት ወደ ቦታው እንዲመለስ የተቀመጡ ጊዜዎች እየተከበሩ አይደለም። ይህ በሀገራቱ ውጥረት እንዲነግስ ምክንያት እየሆነ ነው። ይህ ደግሞ ስጋትነቱ ችግሩ ላለባቸው ሀገራት ብቻ ሳይሆን ለጎረቤት ሀገራትም ጭምር እየተረፈ ነው።
ይህ በአፍሪካ የዲሞክራሲ ሂደት ውስጥ ችግር እየሆነ በመምጣቱም ሊቆም ይገባዋል ነው ያሉት። ከዚህ የህብረቱ ስብሰባ ጎን ለጎንም ጠቅላይ ሚኒስትር አብይ አህመድ በናይጄሪያና ኬንያ ይፋ የስራ ጉብኝት አድርገዋል።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በአፍሪካ ህብረትና በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማ ናቸው። መጠነኛ ቆይታ ይኖረኛል። አምባሳደር፣ ለጊዜዎት አብዝቼ ነው የማመሰግነው።
እኔም አመሰግናለሁ።
እስቲ እንግዲህ በአፍሪካ ህብረት አስቸኳይ የመሪዎች ጉባኤ የኢትዮጵያ ተሳትፎ እንደምን ያለ ነበረ? ምናልባት የመወያያ አጀንዳዎች የኢትዮጵያን ብሔራዊ ጥቅም ከማስጠበቅ አኳያ በምን መንገድ መገለጽ ይችላሉ?
እሺ፣ አመሰግናለሁ። ያው ልዩ የመሪዎች ጉባኤ ነው። ልዩ የመሪዎች ጉባኤ ሲባል አንድ single አጀንዳ ብቻ ነው የሚኖረው። ስለዚህ ለምሳሌ በ27 May 27 አንድ 15ኛ ልዩ የመሪዎች ጉባኤ ተብሎ ተካሄደ። May 28 ደግሞ 16ኛ ተብሎ ተካሄደ። ምክንያቱም ከአንድ አጀንዳ በላይ መመልከት ስለማይችል ነው።
የመጀመሪያው የሰብአዊ በአፍሪካ ውስጥ የተከሰተውን ሰብአዊ ቀውስ የሚመለከት ነው። አጀንዳው እሱ ብቻ ነው። በእኛ በኩል የነበረው ተሳትፎ ያው ክቡር ጠቅላይ ሚኒስትራችን ተገኝተውበታል። ለጉባኤው ንግግር አድርገዋል። የሰብአዊ ቀውስ በአፍሪካ ውስጥ ምን አይነት ተባብረን ልንገፋው የሚገባ ትልቅ ችግር እንደሆነ፣ በመነሻውም የአየር ንብረት ለውጥ የሚያስከትላቸው ከግጭቶች ጋር ተያይዘው የሚመጡ እንደዚህ አይነት እንደሆኑ አብራርተው ገልጸዋል ማለት ነው በንግግራቸው። በአጠቃላይ ሲታይ ሁሉም የአፍሪካ መሪዎች ይሄ ጉዳይ ልዩ ትኩረት የሚገባው መሆኑን ስላመኑ ነው በመጀመሪያ ደረጃ ልዩ ጉባኤ ይካሄድበት ተብሎ የተወሰነው ማለት ነው። So ያ discussion በዚህ መልክ ተካሄደ። ከዛ በመጨረሻ የ resource የሀብት ማሰባሰብ እንቅስቃሴ ሁሉ ተካሂዷል። አጋሮችም በሙሉ ነበሩበት። የተባበሩት መንግስታት ድርጅትም፣ የአውሮፓ ህብረትም፣ የአሜሪካም፣ የኤዥያ፣ የቻይና ሁሉም አጋሮች የተሳተፉበት ነበረ። So ይሄ በጋራ የሰው ልጅ ያጋጠመው ችግር በጋራ መግፋትም ስለሚኖርበት ሁሉንም ይመለከታል የሚል አቋም የተያዘበት ነው። መጨረሻም ላይ declaration ኑ በዛው አቅጣጫ ተቃኝቶ የወጣ ነው ማለት ነው።
ምናልባት በአጀንዳው ዙሪያ የተደረሰው ስምምነት ቀጠናዊ ትስስርን በማጠናከር ረገድ እንደዚሁም ደግሞ አጀንዳውን ይበልጥ የህብረቱ ልዩ ጉባኤ ዋና አጀንዳ ሆኖ እንዲቀጥልና የስምምነት ሀሳቦች ገቢራዊ እንዲሆኑ በማድረግ ረገድ የነበረው ፋይዳስ?
አዎ፣ እሱ ያው ይሄ ሁሉንም ሰው የሚመለከት፣ በአፍሪካ ከጠርዝ ጠርዝ ችግሩ የማይመለከተው የአፍሪካ አካባቢ የለም የሚል ነው ድምዳሜው። So አምስት የአፍሪካ region ኦች አሉ። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብና ማዕከላዊ። ሁሉም ጋር ትርጉም ያለው የሰብአዊ ቀውስ እንደተከሰተ ሪፖርቱ ያመለክታል። So በዚህ ረገድ አንድ በዓለም አቀፍ ደረጃ የ UN ሌሎችም አጋሮች ሁሉ ተባብረው ሊገቡበት እንደሚገባና ተቀናጅተው መስራት እንደሚያስፈልግ፣ ሁለት በአህጉር ደረጃ አፍሪካ የራሱን ማድረግ የሚገባውን ነገር በቅንጅት ማድረግ እንዳለበት በተደራጀ መልክ፣ ሁለተኛ በሀገር ደረጃ ደግሞ የሚካሄዱ፣ በክልል ደረጃ ደግሞ የሚካሄዱ፣ በህብረተሰብ በማህበረሰብ ደረጃ ደግሞ የሚካሄዱ፣ ለምሳሌ የእኛ በአንድ ጊዜ በኮቪድ-19 ጊዜ ያስተዋልነው አለ። እዚህ ሀገር ገበታ ማጋራት በችግር ሰዓት ላይ humanitarian ይሄ ሰብአዊ ቀውስ በሚያጋጥምበት ጊዜ ህብረተሰባችንም የራሱ ባህል አለው። በሙስሊሙም በክርስቲያኑም በሁሉም የአፍሪካ ጠርዞች ደግሞ ይሄ ያለ ነገር ነው። ስለዚህ ሁሉም ተባብሮ እንዲህ አይነት አስቸጋሪ ቀን መግፋት እንዳለበት የጋራ ግንዛቤ የተያዘበት ነው። አፈጻጸሙን በሚመለከት አነሳሱ በደንብ ያመለክታል። ከ resource ከሀብት አሰባሰብም ከምንም ከነበረው ተሳትፎም ሲታይ ተስፋ በሚሰጥ መልክ የተካሄደና ውሳኔውን በዛ መልክ የተደመደመ ነው ማለት ይቻላል።
አምባሳደር፣ ያው ለጉባኤው እንግዲህ የተነሱ ሀሳቦች ቀጠናዊ የሆነ ትስስር ባላቸው አካባቢዎች ላይ ገቢራዊነቱን ተፈጻሚ ለማድረግ መቼም ብዙ ስራዎች አፍሪካ መሪዎች መስራት እንዳለባቸው ይነሳል። እንደው ካገኘነዎት አይቀር ሽብርተኝነት፣ መፈንቅለ መንግስት እንደዚሁም ደግሞ ይህ ህገ መንግስታዊ የሆኑ እንቅስቃሴዎች አሁንም የአፍሪካ አህጉር ችግሮች እንደሆኑ ይታያል። እየተንከባለሉ የመጡ የተለያዩ ምክንያቶችን ልናነሳ እንችላለን። እንደው እነዚህን ዋና ዋና ነገሮች በመቅረፍ ረገድስ የልዩ ጉባኤው ሀሳቦች ይኖሩት ይሆን?
አዎ፣ እሱ ጥሩ ጥያቄ ነው። በተለይ ሁለቱ ነገሮች ተያይዘው እንዲታዩ ነው የተወሰደው። ሽብርተኝነትና ይህ ህገ መንግስታዊ የሆነ የመንግስት ለውጥ፣ ወታደራዊ መፈንቅለ መንግስት እንደሚባለው። ሽብርተኝነት ያው የሰው ልጅ normal ጤናማ የሆነ ሰው ሁሉ የሚያወግዘው ጉዳይ ነው። So በአፍሪካ ውስጥ ብዙ ችግር ያስከተለ፣ ብዙ ቀውስ ያመጣ፣ አሁንም ያልተወገደ፣ ጊዜና ሁኔታ እየጠበቀ የሚመጣ፣ በወታደራዊና በጸጥታ መዋቅሮች ብቻ address ሊደረግ የማይችል ሌሎችም አሉ። አሁን የ social media እነዚህ ጽንፈኛ አስተሳሰቦች የሚራመዱባቸው platform ኦች፣ መድረኮች፣ እንዲህ እንዲህ አይነት ነገሮችን እንዴት አድርገን በተቀናጀ መልክ ልንቆጣጠራቸው ይገባል የሚሉ ሀሳቦች ተነስተዋል። መጨረሻ ላይ በአፍሪካ ህብረት እንደ ድርጅት ቅርንጫፎች አሉት፣ ሽብርተኝነትን የሚከታተሉ አባል ሀገራት በተናጠል፣ እነዚህ ድርጅቶች ደግሞ እንደ ድርጅቶች፣ አፍሪካ ህብረት ደግሞ በማቀናጀት፣ UN ራሱ የተባበሩት መንግስታት ድርጅት፣ ሁሉም የየበኩሉን ድርሻ እየተወጣ ክትትል ሊደረግበትና የበለጠ ሊሰራበት የሚገባ እንደሆነ ከስምምነት የተደረሰበት ነው። Declaration ኑ ዘርዘር ያለ ነገር በ declaration መልክ የወጣ ነገር አለው። ሽብርተኝነትን ያኛው የህገ መንግስታዊ የመንግስት ለውጥ በሚመለከት ያ ወታደራዊ መፈንቅለ መንግስት የምንለው በድሮ ጊዜ እንዳጋጣሚ አሁን ባለንበት ሁኔታ አራት ሀገሮች ውስጥ ተከስቷል። ይሄ ነገር 2 ዓመት ባልሞላው ጊዜ ውስጥ ነው ይሄ ሁሉ የሆነው። ስለዚህ ይሄ ዝንባሌ ሆኖ እንዳይቀጥል ነው ዋናው ነገር። ሌሎችም እንዲህ አይነት ነገር ለመፈጸም የሚፈልጉ ኃይሎች ካሉ እንዳይበረታቱ በየቦታው ቁጥጥር ሊደረግበት የሚገባ ጉዳይ ነው በየደረጃው። የአፍሪካ ህብረት የህግ ማዕቀፎች አሉት ይህንን የሚያይበት። የሎሜ declaration የሚባል አለ። የሎሜ ኮንቬንሽን በዚህ ጉዳይ ላይ ቀደም ሲል የተወሰነ ነው። የሰላምና ጸጥታ ምክር ቤት፣ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት የራሱ ፕሮቶኮል ውስጥ ደግሞ አንድ አንቀጽ አለው። እንዲህ አይነት ነገር በዚህ አይነት የህገ መንግስታዊ በሆነ መንገድ የመጣ መንግስት በአፍሪካ ህብረት መደበኛ ስብሰባዎች ውስጥ እንዳይሳተፍ መታገድ ይኖርበታል የሚል ነው። እነዚህ አሁን አራቱም ሀገሮች ታግደዋል። ግን ማገድ ብቻውን በቂ አይደለም። ለእንዲህ አይነት ነገር መንገድ የሚሰጡ ጉዳዮች በየሀገሩ መታየት አለባቸው። በጋራ እንደ አፍሪካ ህብረት በጋራ ማየት ይኖርብናል። So በአንድ በኩል የዲሞክራሲ ግንባታ ሂደቱ ስር እንዲሰድ፣ አካታች እንዲሆን፣ ሁሉንም ያቀፈ እንዲሆን፣ ሴቶች፣ ወጣቶች፣ ሁሉም የህብረተሰብ ክፍሎች የሚያካትት የዲሞክራሲ ግንባታ አፍሪካ ውስጥ ተጠናክሮ እንዲቀጥል የማድረግ አስፈላጊነት ነው። በሌላ በኩል ደግሞ እነዚህ የተከሰተባቸው ሀገሮች ያው ታግደዋል። መታገድ እርምጃ ነው፣ ማዕቀብ ነው። ነገር ግን ያው ወደ ዴሞክራሲ እንዲሸጋገሩ ደግሞ መደገፍ ያስፈልጋል። በአንድ በኩል የራሳችን ናቸው። So ደግፈን በማዕቀብ እየተጣበቡ፣ በሌላ በኩል ደግሞ የሽግግር ፕሮግራም አውጥተው ወደ ዴሞክራሲ እንዲሸጋገሩ፣ ወደ ምርጫ እንዲሸጋገሩ የማገዝ ነገር እንዴት ተጠናክሮ መቀጠል ይገባዋል የሚል ሀሳብ ልውውጥ፣ ሰፊ ሀሳብ ልውውጥ ተደርጎበት declaration ኑ በዛ መልክ ተቃኝቶ የወጣ ነው። ዋናው ነገር እንዲህ አይነት ዝንባሌ ከህገ መንግስት ውጪ የሚደረግ ወደ ስልጣን የመምጣት እንቅስቃሴ በምንም አይነት የአፍሪካ ህብረት ሊቀበለው የማይችል እና የሚያወግዘው ጉዳይ እንደሆነ ተቀብለን ነው እንግዲህ ሌሎቹ ነገሮች የሚከተሉት ማለት ነው።
ግሩም ነው። የመጨረሻ ጥያቄ ያደርገዋለሁ አምባሳደር። እንግዲህ ጸረ ዲሞክራሲያዊ የሆኑ አካሄዶች መቆም አለባቸው። ለዲሞክራሲ ማበብ ደግሞ በጋራ የአፍሪካ ህብረት ቀጠናዊ ትስስሮች ተጠናክረው መሰራት ያሉባቸው ብዙ የቤት ስራዎች አሉ ይመስለኛል። ምናልባት የቀጣይ ስምምነት መርሆች ተፈጻሚነት እንዲኖራቸው በማድረግ በኩል መቼም የኢትዮጵያ ሚና የገዘፈ ነው ብለን እናስባለን እና ከዚህ አኳያ ምን ማለት እንችላለን?
እንግዲህ ኢትዮጵያ የአፍሪካ ህብረት ውሳኔዎችን ሳትሸራርፍ ነው የምትፈጽመው። ሁልጊዜም ቢሆን በግንባር ቀደም እንግዲህ ተሳትፏችንም ይህንን ያመለክታል። በመሪ ደረጃ ሁሉም ሀገር በመሪ ደረጃ አይደለም። በመሪ የተወከሉ ሀገሮች አሉ። በውጭ ጉዳይ ሚኒስቴር የተወከሉ አሉ። በአምባሳደር የተወከሉ አሉ። እኛ ግን በመሪ ነው የተወከልነው በዚህ ስብሰባ ላይ እና የምንሰጠውን ትኩረት ያመለክታል በአንድ በኩል። በሌላ በኩል ደግሞ አስተዋጽኦ አድርገናል። የሀሳብ አስተዋጽኦም አድርገናል። እንትኑ ይሄ declaration ኑ በሚሰራበት ጊዜ ውስጡ ይዘቱ ለአፍሪካ በሚጠቅም መልክ እንዲቃኝ የኢትዮጵያም አስተዋጽኦ አለበት። በቀጣይ ደግሞ በአፈጻጸም ረገድ እንደዚሁ ያው ኢትዮጵያ ወደፊት ምንም በአፈጻጸም ረገድ የምታመነታው ወደኋላ የምትለው ነገር የለም። በጥብቅ የምትፈጽም ሀገር ናት። ስለዚህ አንድ በአካባቢ እኛ በምንገኝበት አካባቢ የአፍሪካ ህብረት ውሳኔዎች እንዲፈጸሙ በጋራ ከአካባቢያችን ሀገሮች ጋር የምንሰራበት platform አለ። የምስራቅ አፍሪካ አካባቢ ነው የሚባለው። በአፍሪካ ህብረት ደግሞ በአጠቃላዩ መድረክ እንደዚሁ አፈጻጸሙን የምንገመግምበት፣ አፈጻጸሙን የምንከታተልበት አግባብ ይኖራል። ኢትዮጵያ ደግሞ የአቻ ግምገማ የሚባል system አለ አፍሪካ ህብረት ውስጥ፣ African Peer Review Mechanism የሚባለው፣ እዛም ውስጥ አባል ነን። ስለዚህ peer review mechanism የመልካም አስተዳደር፣ በየሀገሩ የመልካም አስተዳደር ስርዓት ስር የሚሰድበትን መንገድ ለመመርመር የሚደረግ ነገር ነው በፈቃደኝነት። በአንድ ወቅት እኛም ሀገር ተካሂዷል። የሚቀጥለው ወደፊት በሚያዝ ፕሮግራም ያው ዝግጅትም ሽግግርም ላይ ስለነበር የእኛም ሀገር በቀጣይ መካሄዱ የማይቀር ነገር እንደሆነ አውቃለሁ። ስለዚህ peer review mechanism በ peer በቃ ምንድነው governance፣ የመልካም አስተዳደር ችግሮች ያሉበት ቦታ ላይ እየነቀሰ የሚያወጣ ነው። ይሄ እንደ ቅድመ ማስጠንቀቂያ ይወሰዳል። በየሀገሩ እየተካሄደ ሪፖርት ይቀርብበታል፣ ለመሪዎች ይቀርባል። መሪዎች ይነጋገሩበትና በሚቀርበው ሪፖርት ላይ ተመስርተው እንዲህ አይነት አደጋ አለ፣ እንዲህ አይነት ችግር ሊከሰት ይችላል፣ ስለዚህ አንተ ሀገር እዛ ሀገር ያለው መንግስት ጥንቃቄ እንዲያደርግ፣ ማረም ያለበት እንዲያርም የሚነጋገሩበት መድረክም አለ። እዛም ላይ የበኩላችንን አስተዋጽኦ እናደርጋለን ማለት ነው።
በአፍሪካ ህብረትና በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን የኢትዮጵያ መልእክተኛ አምባሳደር ተስፋዬ ይልማ እዚህ ስቱዲዮአችን ተገኝተው በወቅታዊ ጉዳዮች ዙሪያ ተጨማሪ ምላሽና ማብራሪያ ስለሰጡን አብዝተን ነው የምናመሰግነው። መልካም ምሽት ይሁን።
እኔም አመሰግናለሁ።
ባንካችን አቢሲኒያ የመቆጠብ ያሸልማል መርሃ ግብሩን እስከ ሰኔ 22 ቀን 2014 ዓ.ም ድረስ አራዝሟል። ከብር 200 ጀምሮ ሲቆጥቡ ባለ ሁለት መኝታ የአፓርታማ ቤትን ጨምሮ አይነተ ብዙ አጓጊ ሽልማቶችን ባለድል የሚያደርጉት የዕጣ ቁጥሮች በእጅ ስልኮ ወዲያውኑ ይደርስዎታል። አቢሲኒያ የሁሉም ምርጫ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልሰናል። ኢቲቪ 57 ዜናዎቻችንን በያላችሁበት እየተከታተላችሁ ነው። በአማራ ክልል በሰፋፊ የእርሻ ኢንቨስትመንት የተሰማሩ ባለሀብቶች ምርታማነታቸውን ከፍ ለማድረግ በትጋት ሊሰሩ እንደሚገባ የክልሉ ግብርና ቢሮ አሳሰበ። ቢሮው በክልሉ በሰፋፊ የእርሻ ልማቶች በተሰማሩ ባለሀብቶች ጋር ውይይት አካሂዷል። ዘጋቢያችን ይሄነው ዋጋቸው ከስፍራው ተከታዩን አድርሰውናል።
የአማራ ክልል ግብርና ቢሮ በክልሉ በሰፋፊ የእርሻ ኢንቨስትመንቶች ከተሰማሩ ባለሀብቶች ጋር ውይይት አድርጓል። በመድረኩም በዘርፉ የሚታዩ ችግሮችን የሚዳስስ ጽሑፍ ቀርቦ ውይይት ተደርጎበታል። መወያያ ጽሑፉን ያቀረቡት የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው በክልሉ ከ190 ሺህ ሄክታር በላይ መሬት በ1483 ባለሀብቶች እየለማ መሆኑን ገልጸዋል። ክልሉ ከሚያመርተው ሰብል በየዓመቱ 3.8% የሚመረተው በእነዚህ ባለሀብቶች መሆኑን የጠቆሙት ምክትል ቢሮ ኃላፊው፣ ያም ሆኖ ግን ባለሀብቶቹ በተሻለ ሁኔታ ከማምረት አኳያ ክፍተቶች እንዳሉባቸው ተናግረዋል።
ባለሀብቶቹ አልፎ አልፎ መሬት ጦም የማሳደር ችግር አለ። ይህም መወገድ አለበት። መሬት እንግዲህ ውድ ባለ ውድ ሀብት እየሆነ እየመጣ ያለው ጦም በማሳደር የሚባክን መሬት የሚባክን ምርት መኖር መቻል የለበትም። በዛ ላይ ነው የተነጋገርን ያለ ነው። ሌላኛው ባለሀብቶቹ ዘመናዊ አሰራር ለመከተል በተሻለ በተማረ የግብርና ባለሙያ በመቅጠርና በማሰራት በኩል ጉድለት አለ፣ መቀረፍ ያለበት ጉዳይ ነው ብለን እናስባለን። ከዚህ ውጪ እንግዲህ አርሶ አደሩ ማገዝ መቻል ይጠበቅባቸዋል። ባለሀብቶቹ ሞዴል የኢንቨስትመንት ስራ ስለሆነ የተሻለ ስራም ስለሚሰሩ አርሶ አደሩ ከእነሱ እንዲማር ከአርሶ አደሩ የተሻለ ስራ መስራት መቻል ይጠበቅባቸዋል።
በውይይቱ የተሳተፉ ባለሀብቶች በበኩላቸው በዘርፉ ውጤታማ እንዲሆኑ ከመንግስት በኩል በቂ ድጋፍ እንዲደረግላቸው ጠይቀዋል።
ትራክተር ተከራይተን አርሰናል። ይህም በምናርስበት ጊዜ ግን የትራክተር እጥረት አጋጥሞናል።
የእኛ ምናልባት አስፋልት ዳር ነው። ወደ ውስጥ ስትገባ የሰላም የጠለፋ ችግር አለ። የመንገድ የአንዱ እርሻ ከአንዱ እርሻ የመለያ መንገድ አለመኖር ትልቅ ስጋት አለ።
የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ባለሀብቶቹ ያሉባቸውን ችግሮች ለመቅረፍ በቁርጠኝነት እየተሰራ ነው ብለዋል።
ብዙሃኑ የሀገር አርሶ አደር እናንተ በምታመርቱትና የእናንተ እንቅስቃሴ የእናንተ ለውጥ በሚያመጣው ልክ ይረዳል። ምክንያቱም አጠገቡ ነው ያላችሁት። እርሻችሁ የእነሱ እርሻ ጎን ነው ያለው። ምርጥ ዘርን በመጠቀም ከጎናችሁ ካለው አርሶ አደር በተሻለ በሄክታር የእናንተ የኩንታል መጠን ከፍ ካለ የእናንተን ያይና ይመኛል። የሰው ልጅ ከሚሰማው ይልቅ የሚያየውን ነገር ይቀበላል። መንግስት የግል ባለሀብቱን በዚህ መልክ ሲደግፍ ይህንን ዓላማም ታሳቢ አድርጎ ነው።
መሬት ወስደው በአግባቡ ማልማት ያልቻሉ ባለሀብቶች ላይ ግን አስፈላጊው እርምጃ እየተወሰደ መሆኑንም አስታውቀዋል።
መሬት አጥረን ጾም አናሳድርም። የምናሳድርም ካለን መንግስት አስፈላጊውን ህጋዊ እርምጃም እየወሰደ ይሄዳል። ያንን ደግሞ አድርገናል። ባለማልማታቸው መሬቱን መልሰን ምርጥ ዘር ለሚያለሙ ድርጅቶች ሰጥተናል።
በአማራ ክልል ከዓመታዊው የሰብል ምርት 4.5 ሚሊዮን ኩንታል የሚሆነው በሰፋፊ የእርሻ ኢንቨስትመንቶች በተሰማሩ ባለሀብቶች የሚመረት መሆኑም ተገልጿል።
የተወደዳችሁ ከኢትዮጵያ ቴሌቪዥን ለአንድ ሰዓት ያልናቸው የኢቲቪ 57 ጉዳዮቻችን እነኚህ ናቸው። የቢዝነስና የስፖርት ዘገባዎች በተከታታይ ይቀርባሉ። ከኔ ጋር ምሽት 2 ሰዓት ላይ በሌሎች ተጨማሪ ጉዳዮች ነው የምንገናኘው። ሰለሞን ኃይለ ኢየሱስ።